ስምህን ልጥራ፣ በምስጋና ስራህን ላውራ።
አለማየሁ ደሞ ይባላለሁ። ሐዋሳ ሙሉ ወንጌል ነኝ።
የመጣበት ከሆሳዕና ነው። የሚያመልክበት ሆሳዕና መካነ ኢየሱስ church ነው የመጣው።
ስሜ ሙሉነሽ ማስረሻ እባላለሁ። ከቻግኒ ነው የመጣሁት። ኦርቶዶክስ ነኝ።
እኔ ከአዲስ አበባ ነው የመጣሁት። ዳንኤል ጋትሶ ይባላለሁ። የማመልከው ቃለ ሕይወት ቤተ ክርስቲያን ነው የማመልከው።
ስሜ ታፈሰ ዘለቀ እባላለሁ። የመጣሁበት ከጅማ ከ Miracle Church።
በምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ።
እኔ በጣም ደስ ነው ያለኝ። ከዚህ በፊት guest house አልተጠቀምኩም። እስራኤልን ግን በተለያዩ አጋጣሚዎች በሆሳዕና በሚመጣበት ጊዜ በ church ም በተለያዩ ቦታ ተጠቅሜበታለሁ። ግን guest house ዛሬ መጥቼ በመገልገሌ የተሰማኝ ደስታ በጣም ጥሩ ነው። በጣም ነው ደስ ያለኝ።
እኔ አዲስ አበባም ሆኜ እገለገላለሁ፣ እሄዳለሁ። በቴሌቪዥንም በጣም በጣም ነው የምወደው። በጣም የምወደው ቻይናል ነው። ካሉ ከነቢያቶች በብዛት ቤት የምናየው የእሱን ነው።
አጋጣሚው ራሱ ክርስቶስ ነው እና የዘመናት ጥያቄ ነበረብኝ እና የዘመናት ሸክምም ነበረብኝ እና የቤት እርግማን ይሄ በጨሌ በምናምን የምመለክ ነበረ ከድሮ አባታችን ምናምን እና ያ ነገር በዘር መንዘራችን ላይ ብዙዎቹን የጨረሰ እና ብዙዎችን ቀንበር ስር ያደረገ ነበረ እስካሁን ያልተላቀቀ። እና እንደ አጋጣሚ እግዚአብሔር ራሱ በምክንያት ነው ያመጣው። ሆን ብዬ እኔ ዛሬ እሄዳለሁ ብዬ አቅጄ የመጣሁበት ሳይሆን እግዚአብሔር በሰው አልፎ ምክንያት ገፍቶ ነው ያመጣኝ። እንደ ግዳጅ አይነት ሰው ገፍቶ ያመጣኝ ራሱ ክርስቶስ ባልተመቸኝ መንገድ ራሱ እንዲመቸኝ አድርጎ ራሱ ነው የጠራኝ።
በምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ።
ህይወትን የሚያረካ፣ ከእግዚአብሔር ጋር የሚያቆራኝ፣ ከእግዚአብሔር ጋር የሚያኖር፣ የደከመውን ህይወትን የሚያጽናና፣ የሚያበረታታ ያ ነው እንጂ ሌላ የሰማሁት ነገር የለም። እኔ በዘመኔ እንደኔ ያለ፣ በፊት በደርግ ዘመን እንደኔ ያለ በጣም ክፉ ሰው የለም። እግዚአብሔር አለ ካልሽኝ አንቺን በገሃድ እንደማይ አሳየኝ ብዬ ከፈለኩ በጥይት ከፈለኩ ሌላ ነው። ሰው በዚህ ይውጣ ከተባለ ለምን በዛ አይወጣም እኮ ነው። ሁሉም ነኝ፣ ሁሉም ነኝ። በቃ የቀረኝ ነገር የለም። 12 ዓመት አጫሽ፣ ተደባዳቢ፣ ዘራፊ ሁሉም ነኝ። በቃ ምንም የቀረኝ ነገር የለም። እኔ ባለፍኩበት መንገድ ሰው ቀርቶ ጅብ አይሄድም። በ85 ዓመተ ምህረት የሚያድን እኔ ነኝ ና ያለው ቃል በመጣበት ቀን ሁሉ ከኔ ሄደ። ለጌታ እጄን ሰጠው። Church ሲሄድ ባይረን ያውቃሉ። ይህንን በዱላ ማውጣት አይቻልም፣ በሌላ ነገር ማውጣት አይቻልም። ጾም ጸሎት እንያዝ አሉ። እነሱ ጾም ጸሎት ሲይዙ እኔ እግዚአብሔር በኃይል እየገባኝ እያሳደገኝ ሄደ። እስከ ዛሬ ድረስ በዛን ጊዜ እግዚአብሔርን አሳየኝ ብዬ የሚደበድበው ዛሬ በእግዚአብሔር ሰው በእግዚአብሔር ቃል ላይ በእግዚአብሔር ላይ የሚቀልደውን ብደበድበውም ደስ ይለኛል፣ አልችለውም። እና ስራዬን እሰራለሁ፣ እዛ እየሰራሁ አገለግላለሁ የመጣውን፣ ከዛም ወጥቼም church አገለግላለሁ።
እና በእግዚአብሔር ቃል ላይ የሚቀልድ ሰው አልፈልገውም። ቃል ጊዜ አግኝቻለሁ ባየሁበትና ስህተት ይሄ በዚህ በዚህ አለ የሚለው ነገር የለኝም። ቢኖረውም ግልጽ አድርጌ ነው የምናገረው። እግዚአብሔር ግልጽ ነው አይደለም እንዴ? እግዚአብሔር እውነት ነው፣ ግልጽ ነው። ይሄ ቃል እውነት ነው፣ ግልጽ ነው። ስህተት ካለ ወይ ብቻ አማክሬ ይሄ እንደዚህ ነው ብዬ መናገር ይችላል። ስለዚህ ያየው ነገር እውነት ነው። በእውነት ላይ የሚጨምር ነገር የለም።
እኔ በጣም ደስ ነው ያለኝ። ሐዋሳ ሁለቴ ሶስቴ መጥቼ ያለው እኔ በጣም ከአሁን በኋላ ቢመጣም ከተማ ከማደር እዚህ መጥቼ ዝም ብዬ ሜዳ ቢያድር ደስ ይለኛል። አንደኛ ካለው ቦታም አንጻር ከምንም አንጻር ያለው አቀባበል ምን ግቢውም በጣም ውብ ነው። እኔ በጣም ነው ያማረኝ። በጣም አይምሮን ነው በጣም ነው የሳበኝ። እኔ እዚህ ሐዋሳ ቦታ ላይ በጣም ባይበልጥ።
እኔ አሁን ስለ መስተንግዶ ለመናገር በዚህ በአጭር ሰዓት ውስጥ በጣም የትኛውን አንስቼ የትኛውን እንደምተው አላውቅም። መስተንግዶ ከገባን ጊዜ ጀምሮ በጣም ደስ የሚል ነው። ግቢው ራሱ ስትገቢ በጣም ነው ደስታ የሚሰማሽ፣ በጣም ነው ሰላም የሚሰማሽ። እንደገና ህይወትሽ ይታደሳል፣ መንፈሳዊ ህይወትሽ ይታደሳል፣ በስጋ ሁሉ ነገርሽ በቃ ይታደሳል። እኔ በጣም ነው ደስ ያለኝ። ገና ሲገባ ነው የጀመረኝ። በጣም ውስጤ በጣም ነው የተነሳሳው። በጣም ደስ ብሎኛል። በዚህ በበሽታ ምክንያት አምልኮም ስለሌለ በቤታችን ነው የምንጸልየውና ከዚህ ጋር ተያይዞ አሁን guest house በጣም አስፈላጊ ነው ነው የምለው እኔ። እግዚአብሔር ካደረገልን፣ እግዚአብሔር ከሆነልን ውጪ ራሱ እዚህ መተሽ የምታመልኪው፣ እዚህ መተሽ የምትታደሽው በመንፈሳዊም በስጋም በጣም ደስ ይላል። እኔ ትላንትና ጀምሮ የሚበላው ምግብ ራሱ ጸልዮ ይሄ ፈውስ ይሄ በረከት ነው። ምግቡን ስበላ ራሱ ነው እኔ ፈውስ የሆነልኝ፣ በረከት የሆነልኝ፣ ከምግቡ ጀምሮ፣ ከሻው ከቡናው ጀምሮ።
በምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ።
እግዚአብሔር ጠርቶታል፣ አደራውን አሸክሞታል። ባሸከመው መሰረት ዓለምን ሁሉ በሱ እጅ እንደሚፈውስ አምናለሁ። ይሄ ነው።
እኔ እዚህ ግቢ ከሐዋርያው እስራኤል ዳንሳ በተጨማሪ ሁሉም የተቀባ፣ እኔ የተቀባ ቤተ ክርስቲያን ቢባል ደስ ይለኛል። ሁሉም የተቀባ ነው የሚያስተናግድሽ። አገልግሎቱ አሁን ቃል ስንማር ነበር በሁለተኛው ቀንና እኔ ከዛ ነው የጀመረኝ እግዚአብሔር መናገር። ከዛ ነው፣ ከቃሉ ጀምሮ ነው፣ ቃል ሲያስተምረን ነው እግዚአብሔር እየተናገረኝ፣ እሱ ጋር እስከሚደርስ ድረስ እግዚአብሔር እየተናገረኝ ነበር። ቅድም እንዳልኩሽና
በጣም ጥሩ ጊዜ ነው የነበረኝ። እኔ አንደኛ ከህመምም አንጻር በጣም እንትን ብዙ ጊዜ በሕክምና ተመላልሼበታለሁ። ብዙ ገንዘብ waste አድርጌያለሁ። መጨረሻ refer ተብለዋል። ለዛሬ ሳምንት ነበረ refer ኡ ወደ CT scan እንዲታይ ወደዚህ የተላከው። አይ ካሁን በኋላ ሕክምና የኔ መፍትሄ የሚገኘው ካሁን በኋላ በሕክምና በዶክተሮች አይደለም። የተለያዩ ስም እያወጡ በየቀኑ ገንዘብ ከማውጣት እኔ ወደ ጌታ መቅረብ ይሻለኛል። እኔ ወደ ጌታ ሄጄ እግዚአብሔር ፈውስ አለበት ቦታ ነው እኔን ፈውስ የሚያገኘው። ሕክምና ላይ ካሁን በኋላ እግሬን አላነሳም ብዬ ነው ወደዚህ ወደ guest house የመጣበት። እኔ
የጸሎት ጊዜውም ሆነ ከአቀባበል ጀምሮ እጅግ በጣም ድንቅ ነው። ከሚጠበቀው በላይ ነው። እግዚአብሔር ይባርከው፣ እግዚአብሔር ይባርካቸው፣ እግዚአብሔር ይባርካችሁ። እዚህ ግቢ የምትገኙ ሁሉ አገልጋዮች በጣም እንክብካቤ፣ በጣም በጣም እንክብካቤ አለ። እጅግ በጣም ቤተሰብ ውስጥ ነው ሲያገለግሉ፣ በፍቅር ሲያገለግሉ በጣም እምጥም የእግዚአብሔር ቃል ገና እየተገለገል ነው የተፈወስ ነው የነገራችን የተመለሰው እና አሁን ለመባረክ ነው ወደ ሐዋርያው ጋር የደረስነው እንጂ በጣም መልካምና በጣም እጅግ በጣም የሚስብ ነው በጣም።
በምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ።
ሙሴ ትሁት ነው አይደለም የሚሉት ቃሉ። ያው ከዛ እስራኤልን ሕዝብ እኔ እግዚአብሔር ጨርሰዋለሁ አለ አይደል እንዴ? አስቸግሮኛል፣ እነሱን ከሚጨርስ እኔ ግደለኝ አይደል አለ። ትሁት በመሆኑ አይደል? በቃ ትሁትነቱ ብቻ ነው ታየኝ እንጂ ምንድን ነው የምታየኝ? ሌላ ነገር የታየኝ ነገር
እኔ በውስጤ ያለኝ ችግሮች እግዚአብሔር አይቶኛል ነው የምለው። አንደኛ ሐኪሞች የተለያዩ ስም ቢሰጥም ሐኪሞች በየጊዜ የሚሰጡት መድኃኒት ለእኔ መድኃኒት ሳይሆን የነበረው ወደ ያ በሽታ እየቀሰቀሰኝ ወደ ጭንቅ ውስጥ እያስገባኝ ነበረ። የእግዚአብሔር መንፈስ ግን የኔን ውስጣዊ ችግሮችን አውቋል። አንደኛ በነርቭ case ሽባ እንደሚያደርግ፣ ሌላ ችግር ውስጥ እንደሚገባ፣ በቅርብ ጊዜ ከዚህ ከቆሜ ከሚሄድበት ወደ ሌላ አቅጣጫ እንደሚሄድበት የእግዚአብሔር መንፈስ ያብራራኝ። ይህ ከውስጤ የነበረኝና የነበረኝ ስሜትም ወደዚህ የሚያግፋፋ ነበረ። እግዚአብሔር ዛሬ ግን ደርሶልኛል። የውስጤንም ጠይቄ የመጣበትንም ጥያቄ እግዚአብሔር ዛሬ ሙሉ በሙሉ መልሶልኛል ብዬ ነው የሚገምተው።
እኔ በዚህ እድሜ እንደምታይኝ ያው እያየሽኝ ነው። በሚዲያም የሚያይ እኔን እድሜ ያያል። እኔ ተንከባለልኩ፣ እግሩ ስር ወድቄ መቆም አልቻልኩ፣ መንበርከክ ተንበርክኬ ራሱ መስማት አልቻልኩ። እግሩ ስር ነው የወደቅኩት። ለእኔ በስጋ ታናሽ ነው ይሆናል። እግሩ ስር ነው የተንከባለልኩ። እግሩን ነው ይዤ መንቀሳቀስ የከለከልኩት። ሮጬ ሄጄ ነው ሌላ ነገር የያዝኩትን በእጄ የያዝኩትን ሁሉ ከዛ አንጻር እኔ እንዳይቀርብኝ በቃ የያዝኩትን ሁሉ ነገር ነው ቃል እንዲያወጣልኝ የሮጥኩት ወደሱ። እኔ በጣም የደነቀኝ አንድ እህት አለች፣ የባለቤቴ ጓደኛ፣ እኔም አይደለ አረብ ሀገር ነው ያለችው። ቦታ ግዛልኝ ግዙልኝ ብላ ወደኛ እንደዚህ ስትጠይቀን እኔ እንዲህ አይነት ነገር ውስጥ ለመግባት በጣም ተቸገርኩ። ይከብደኛል። የሰው ገንዘብ ሊጠፋ ይችላል፣ ምን ሊል ይችላል። እኔ በዚህ እድሜ በእኔ ሰው እንዲያዝን ስለማልፈልግ ሌላውን እነግርሻለሁ። ዋና እኔ አሁን በጣም የደነቀኝ የገረመን ልጅቷን እኔ የባለቤቴ ጓደኛ ነች፣ አረብ ሀገር ነው ያለችውና አስመረት ምንድን ነች አለ። እኔ በእኔ እንዳታዝን የማይሆን ከሆነ እንዲቀር ብዬ አስመረት ብዬ ጽፍ የእሷን ስም ሳነብ እኔ በጣም ደነቀኝ። ቤተ ክርስቲያን ደግሞ እኔ ሙሉ ወንጌል ቃለ ሕይወት አባል ነበርኩኝና ያለሁበት ቦታ ላይ ቃለ ሕይወት ስትደክምብኝ ሙሉ ወንጌል መጡ እንጸልያለን ብሎ እኔ ጸሎት ወዳለሁ ህብረት ወዳለሁና እሺ ብዬ ተቀበልኳቸው። እኔ ብቻ ሆኜ የተወሰኑ ከኔ ጋር የሚያመልኩ አሉ። የወሰድኩት ቦታ ገንዘብ መክፈል አቅቶኝ እነሱ ያስጠጋሁት እነሱ ጋር ሲገባ ቦታው አለቃለ ተያዘ። ጌታ ሆይ ምንድን ነው እያለቀስኩ ግራ ገብቶኛል። ያ ቦታ ሙሉ ወንጌል ነው። እኔ ድርሻም የለኝም። ቦታ ቤት ነው የሰጠሁት። ቤት እኔ ሰጥቼ በዛ እናመልካለን። ሙሉ ወንጌል ናቸው ከኔ ጋር ያሉት። እኔ የቃለ ሕይወት ቤተክርስቲያን አባል ነኝ። እምቢ አለ ቦታ። ያ ቦታ ጌታ ሆይ አንተ ነህ ወይስ ማን ነው የያዘው? አንተ ነህ ያልሆነ ነገር ውስጥ ነው የከተትከኝ ብዬ በጣም ነው የተጨነቅኩት። ይሄ 2012 የተጨነቅኩበት ዓመት ከቤተ ክርስቲያን መጋቢዎች ጋር የተጋጨሁበት፣ በቃ ማትሰሩ ከሆነ ተው እስከ ማለት ድረስ ደርሼ ተጋጨሁበት። ያ ነገር እምቢ አለ። ብዙ ቦታ ሄጃለሁ፣ ነቢያቶች ጋር ሄጃለሁ። እነሱ ፍቃደኞች አይደለም። ፍቃደኞች ስለማይሆኑ አዲስ አበባ ቤተ ክርስቲያን አብያተ ክርስቲያን ፍቃደኞች ስለማይሆኑ ነቢያቶች ያልሄድኩበት ቦታ የለም። እዚህ ግን እግዚአብሔር ተናገረኝ። ስለ ቦታ ተናገረ። ቤቴ ውስጥ ግቢ ውስጥ አምልኮ አለ አለ። እኔ አልተናገርኩም። እስራኤልን አልተገናኘውም። በቴሌቪዥን ብቻ አይቼ ነው የሚደሰተው አገልግሎቱን። እኔ በሌላ ሰው አገልግሎት ነው የማለቅሰው። ቤት ቁጭዬ በዚህ እድሜ አለቅሳለሁ። አይኔ እስከሚጠፋ አለቅሳለሁ። ለሰው የሆነለትን አለቅሳለሁ። አብያተ ክርስቲያናት ስለሚቃወሙ ብቻዬን ነው የሚሄደው። ሄጄ ሌላ ቦታ አላገኝ። ዛሬ እዚህ ስመጣ ግን ያ ቦታ ይሰጣል፣ ይለቀቃል። እግዚአብሔር ተናገረኝ። እኔ ችግር የለብኝም። የቤት ቦታ ችግር የለብኝም። እኔ ራሴ ቤት አለኝ፣ ቦታ አለኝ አዲስ አበባ። እሱ አይደለም ችግር። የእግዚአብሔር ቤት እንዴት ይያዛል? እሱ ነው። ይሄን የእግዚአብሔር ሰው ነው የተናገረው፣ ነቢይ ነው የተናገረው። እዛ ግን ቤተ ክርስቲያን መጋቢዎች፣ ፓስተር እንጸልይ ነበረ፣ ድምፅ የለም። እግዚአብሔር ግን በሱ ተናገር። ይሄ ቦታ ቦታም በእጅ ይገባል አለ፣ ይሰጣል አለ ቦታው። በቃ ይሄ እኔ ከዚህ በላይ ምን እፈልጋለሁ? እግዚአብሔር ሲከብር መደሰት ከዚህ በላይ ምን እፈልጋለሁ? የእግዚአብሔር ቤት ሲሰራ ሲጠገን ምን ይፈልጋል? ከዚህ ነቢይ ጋር አብያተ ክርስቲያናትም ሆነ ነቢያቶች ተሰብስቦ ለነገሩ ተናግረዋል። እግዚአብሔር አንድ ያደርገናል ብሏል። በጣም ተደስቻለሁ። ጸሎትም ነው። አብያተ ክርስቲያናትን በህብረት ከዚህ ነቢይ ጋር መስራት። እኔ አሁን ከነሱ ጋር ነው ያለሁት። ሙሉ ወንጌል ቤተ ክርስቲያን ውስጥ ነው የማገለግለው፣ ቤቴን ጭምር ፈቅጄ ለእግዚአብሔር ክብር። ስለዚህ ቦታ እኮ ድምፅ አልነበረም። ስንት 5 ዓመት ሙሉ፣ 5 ዓመት ሙሉ ድምፅ የለም። እኔ ብቻዬ የተወሰኑ ምስኪኖች ይዤ ሄጄ ያንን ቦታ የተረከብኩት 200 ምናምን ሺህ መክፈል አቅቶኝ አስጠግቼ ድምፅ የለም፣ እነሱ ጋር ምንም ነገር የለም። ግን እግዚአብሔር እዚህ ተናገረ። አልጠበቅኩም። እኔ አስደንቆኛል። በዚህ ሲዳማ ምድር ላይ እኔ በስራ አጥም ሆኜ ጫማ ያለቀበት ነው ይሄ ምድር። እዚህ ነው የተወለድኩት። አንድ ነገር እናገራለሁ በሲዳምኛ፣ መልእክት አለኝ። እስራኤል ብቻ አይደለም፣ ለነቢያቶች ሁሉ ህዝቡ እንዲጠነቀቅ። አዋሳ ነቢያቶችን በእንክብካቤ ነቢያቶችን ካከበሩ አዋሳ ምድር ገነት ነው የምትሆነው። እኔ አላውቅም ምን እንደሚያናግረኝ። እግዚአብሔር በል እያለኝ አይደለም። እኔ ትንቢት አላውቅም፣ ገነት ነው። ይሄንን መጠንቀቅ አለብን፣ መጠንቀቅ አለባቸው። መልእክት አለኝ። Qoropha hasiisawo. Iso calla ikkikkinni, Israeeli Daansa calla ikkikkinni, ነቢያቶች ነቢያተ baalantay ዮኒ እስራኤል፣ ቤቴል ቲቪ፣ መስፍን በሹ፣ ሌሎችም ነቢያቶች ገና የሚነሱትንም qoropha hasiissawo, agara hasiissawo. Insa kisira dihasiissawo. Maganu ledonsa no. Maganu qaali togo yaawo. Magano waajjitaarira hundinsara Maganu sokkaano doyissitawo, agartawo yaawo Maganu qaali. Hundansa ikkitawo yaawo. Indi insa calla di sokkaanono ledonsa no. Sokkaano kisate. Mikaeelihu Gabreelihu kisate. Maganu sokkaano insa zuurira no. Maganuyi soqqantewo federaale, Maganuyiti iimiidi daggewo federaale insa zuurira no. Silezi kisa dihasiissawo. Sidaami killilera ani mitto xaansa xaameemmohu tenne nebiyaatoota insa kowiicho Hawaasi gobbara heera atooteho. Atooteho. Insa heera, insa kaddewo, insa heedhaawi atooteho. Gobbate atooteho. Konne agadha hasiissawo. Abiyaate kiristiyaanaatete affinikki coyidhinoonte yaanni keeshshoommo. Macarrashaho muli yanna abiyaate beete kiristiyaanaatete marichi pirezidaantichu coyi'ranna macciishshoommo. Bexaam no hakkuyinku jammare waajjeemmo geyaati iilloommo. Coyi'ra dihasiissawo. Maganu maaronsa. Ani indewum Maganu maaronsa. Maganu maaransa gede Israeeli insara insano daggukki maaro hasiissaase. Godda'antaakki gede. Soqqante ka'eentinni Maganoho soqqante qacce higge ubbaakki gede. Insano Maganoho mundeesi Yesuusi mundee waagaati insano. Ba'oonke. Maganu gatisansa gede. Ani waajjoommo. Ani daye ka'e la'oommo. Maganu ledosi noota daye la'oommo. Lowo yanna keeshshoommo dawummokki. Xa kayi daye la'oommo ille'ya. Illensayi dagge la'o. Ani la'eeti kuni cancayi noommo. Ani la'eeti kuni raarayi noommona dagge la'o. Kisidhoonke. Ani xaameemmonsa kisidhoonke. Kisidhoonke. Nebiyaate kisidhoonke. Tini mitto coye coyi'reemmohu Alemne Yesuusi woshsheennasi harara albaanni Alemne yinanni agelgaayichi hareyo Maganu alba hareyona Insa albaanni saeyo nebiyyichaati. Insa albaa kaeyo nebiyyichaati. Mayino kunni albaanni buurameyo callu soqqamawo. Diro diro kiidhineenna dikka buurameyo soqqamawo. Maganu albaanni fulanno medireke fulaahu Maganoho soqqamaahu buurameyo yanna daggeyo Maganuyiti. Buurameyo soqqamaati yanna daggeyo. Diro kiidhinayita ikkikkinni buurameyo soqqama. Kunni daafira ane xaansi maati buurameyoha kisidhoonke. Abiyate kiristaanaatino buurameyoha kisidhoonke roduuwa'yaati. Soqqanteyo soqqante ubbaranna qacce gara dihasi'reemmo kisidhoonke. Xaansi'ya anehu konneeti.
በምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ።
Guest house መኖሩ አንደኛ በግል ለማጸለይ በጣም ጥሩ ጊዜ ነው። ሰው ብቻውን ለመጸለይ ጥሩ ነው። በጣም የራሱ ህይወት የመታደስ የእድሳት ቦታ ነው። ከመታደስ በስተቀር ሌላ ነገር የለም። ይሄ guest house ባይኖር ኖሮ ኮንፈረንስ ኖሮ ወይ አንድ ነገር የሆነበት ቦታ መጥቼ ተሰብስቤ ወይ ላላገኝ ይችላል። ግን guest house መኖሩ እግዚአብሔርና የኔ ሀሳብ ወይ እግዚአብሔር ፊት የተበላሸ ከሆነ ንስሐ ገብቼ ከእግዚአብሔር ጋር ተቆራኝቼ እግዚአብሔር በሰማይ ሆኖ በቀባው ነቢዩ ላይ ሀሳቡን ለሱ share ያደረገው በዛ ሊመጣኝ ምን ያስፈልገዋል? Guest house ያስፈልጋል። በጣም guest house መኖር አሪፍ ነው፣ አሪፍ ነው። በጣም ደስ ይላል።
እግዚአብሔር የኔን ጥያቄ አይቶኛል፣ የኔን ጭንቀት አይቶኛል፣ የቤተሰቡንም ጭንቀት አይቶኛል፣ የባለቤቴንም ችግር አይተዋል። ባለቤቴ በድሮ ድሮ አሁን ከኔ ሳምንት ላይ ነው የምንገናኘው። በሳምንት 2 ቀን ነው በስራ ምክንያት የምንገናኘው፣ በስራ ምክንያት ማለት ነው። ስለዚህ የእሷንም ቦታ እግዚአብሔር ቦታውንም ለውጥ እንደሚያደርግ የዘወትር ጥያቄያችን ነው። የእሷም የኩላሊት ህመም ብዙ ጊዜ ትቸገር ነበረ። የኩላሊት ህመምም እግዚአብሔር ጣልቃ ገብቶ እንደፈወሳት ዛሬ በሰፊ ብዙ ሰዎችን ሌላም አንድ እህቴ ነበረች ብዙ ጊዜ ውርጃ የሚያጋጥማት ብዙ የሚታዝንበት የእሷንም እግዚአብሔር አውቆታል። ዛሬ ውርጃ ይቆማል፣ ልጅ እንደሚታገኝ እግዚአብሔር ዛሬ በሰፊው ነው የተናገረኝ። አንድ አእምሮ የታመመ ወንድምም አለ። እሱም ከዛሬ ጀምሮ ከዛ ከአእምሮ ህመም ነፃ እንደሚሆን ቃሉ መጥተዋል። ይሄ እኔ በእምነት ሁሉም እግዚአብሔር እንደተናገረው እንደሚያደርገኝ ይተማመናሉ፣ ያደርጋል ብዬ ቃል ገብቻለሁ። ስለዚህ በጣም ደስ ነው ያለኝ። እኔ ወደዚህ መምጣቴ በጣም ትርፋማ ነኝ፣ ውጤታማ ነኝ ብዬ ነው የምገምተው።
እግዚአብሔር ይባረክ። በጣም ድንቁ ኢየሱስ ድንቅ አድርጎልኛል። እኔ እንደ ራሴ እግዚአብሔርን የሚያቅተው ነገር ይመስለኛል። ምክንያቱም እግዚአብሔር የሚሳነው ነገር የለም። ግን ከሸክሜ በላይ ሸክሙ ከአቅሜ በላይ ስለሆነ የሆነ በቃ በጣም አስተሳሰብ በጣም እንትን ነበረ። እግዚአብሔር ይባረክ። ሐዋርያ አገልግሎቱንም እኔ አዲስ አበባም አይቻለሁ፣ ብዙ ተአምራትን አይቻለሁ።
እኔ የእስራኤልን አገልግሎት ብዙ ሰው ተናግሯል። ብዙ ሰው ተናግሯል። እኔ አልደግምም፣ መድገምም አልፈልግም። እኔ መናገር የሚፈልገው የእስራኤልን አገልግሎት የመጣ ሰው ነው የሚያየው። የተገለገለ የመጣ ሰው ነው የሚያየው። እኔ አይቼ ነው እየተናገርኩ ያለሁት። እኔ ብዙውን ጊዜ ሚዲያ ላይ መቅረብ አልወድም። ሚዲያ ላይ መንፈሳዊም ሆነ በዓለማዊ ሚዲያ ላይ መቅረብ አልፈልግም። ብዙ ቦታ ተጠይቄያለሁ፣ ተናግሬም አላውቅም። ሚዲያ ላይ አልናገርም። እኔ ብዙ ነቢያቶች ጋር ሄጃለሁ፣ ተጠይቄያለሁ፣ አልተናገርኩም። እኔ አሁን ተነክቼ ነው እየተናገርኩ ያለሁት። እኔ ሁሉ ያሰብኩትን አይደለም እየተናገርኩ ያለሁት። ወድጄም አይደል ተዘጋጅቼም አይደለም እየተናገርኩ ያለሁት። እኔ ስለ እስራኤል አሁን እኔ ብናገር ሰው ብዙ ተናግረዋል፣ ተመሳሳይ ነው የሚሆነው። እኔ ግን ስላየው ነው አሁን መጀመሪያ የጠየቅሽኝን ሁሉ የተናገርኩት፣ ያንን አስፍቼ የተናገርኩት። አሁን ስለ እስራኤል እኔ ተገለገልኩ።
ያልመጣ ሰው እንዴት ያያል? እኔ ብናገር ብዙ ሰው ተናግረዋልና ሳይመጣ እንዴት ያያል? ሳይመጣ አያይም። ስለዚህ መጥቶ ማየት አለበት። መጥቶ መገልገል አለበት። እኔ አሁን guest house የሚከፈለው ክፍያ ይባላል። ክፍያ ምን ክፍያ ነው? ብዙ ሰው ይናገራል። እኔ እንደው መናገርም አያስፈልግም። ስለ እስራኤል እስራኤል እንደዚህ ነው እንደዚህ ነው መናገር። ስለ እስራኤል እግዚአብሔር ከጎኑ ቆሟል። አሁን ይሄ እንደውም ቤተ ቁጭ ብዬ ይሄ ስለ እስራኤል ሰው ሲናገር ሲመሰክር አስፈላጊ አይደለም። እግዚአብሔር ከጎኑ ነው ያለው። እግዚአብሔር ከሱ ጋር ነው ያለው። ባይባል ምን ይመጣል? ጌታ እኮ ከሱ ጋር ነው ያለው። እኔ ግን ሰው መጥቶ ቢገለገል በጣም አሁን guest house ውስጥ እኔ ትላልቅ ሞሎች ውስጥ ነው አየሁት። እንደዚህ አይነት የተመቻቸ ሞሎች፣ ትላልቅ ሞሎች ውስጥ ነው አየሁት። አዲስ አበባ ሆቴሎች አይቻለሁ እኔ። ይሄ የተመቻቸ እንደዚህ የሚኖረው ትላልቅ ሆቴሎች ውስጥ፣ ቱሪስት ከውጭ የሚገቡ ሆቴሎች ውስጥ ነው የሚኖረው። የተመቻቸን ሁሉ በጣም የሚገርም የሚሳሳ በቃ። ስለዚህ የሚከፈለውና የምትጠቀሚው አይገናኝም፣ አይገናኝም። ምኑ ተርፎ ለአገልጋይ እንደሚሰጥ እኔ አላውቅም። እግዚአብሔር ለነገሩ ከጎኑ ስላለ፣ ከሱ ጋር ስላለ፣ እጁ ስላለ፣ በረከቱ ስላለ እግዚአብሔር ከየት አልልም፣ እኔ ጥያቄ አያድርብኝምና አይገናኝም። እና ይሄንን ሰው መጥቶ መገልገል፣ መጥቶ ማየት ነው ስለ እስራኤል።
በምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ።
ሲያንስ እኮ ነው፣ እንኳን ያንሳል። ምክንያቱም ሰው አቅሙን ስለተገነዘበ የለኝም እስከዚህ ለምን ሆነ ይላል። አቅሙ ስላነሰው። ሰው ስለ አቅሙ ነው የሚናገረው። 1000 ብር ይዞ ያላወቀ 1000 ብር ስትባል ው ብሎ የሚጮኸው ወዶ አይደለም፣ አቅሙ ስላነሰው ነው። እግዚአብሔር አቅም የሰጠው 20,000 ይሁን ይላል። በእኔ ሀሳብ እኮ 20,000 ቢሆን ደስ ይለኝ እና ይሄ እንኳን ሲያንስ።
ሐዋርያ ዳንሳ፣ እስራኤል ዳንሳ ዛሬ እዚህ በ guest house ብቻ ሳይሆን የሚያውቀው ሆሳዕና ሲመጣም አውቃለሁ፣ በቻናሌም አውቃለሁ። እኔ በአገልግሎቴ በፊትም ቢሆን በጣም ነው የምንረካው። አሁንም ቢሆን እንደ አባት፣ እንደ ፓስተር ወይም እንደ ሐዋርያ ሳይሆን እንደ ወንድም፣ እንደ አባት አቅፎኝ ችግሬን፣ ውስጣዊ ያለውን ችግሮችን በመጠየቅ ጥሩ አገልግሎት ከኛ ጋር አብሮ በመሳተፍ አብሮ ምሳና ቁርስ እየበላ በጣም የመንፈሳዊ አባት አባታዊ ፍቅርን ነው ያሳየኝ። እኔ ፍቅሩ ቢያንስ ከአንድ ትልቅ ሰው ምንድነው ፍቅር ማሳያት ነው። ዋና እምነት ማለት ፍቅር ነው። ለሚመጣ ሰው ፍቅር ማሳያት ማለት ክርስቶስን ማሳያት ማለት ነው። ስለዚህ እኔ እዚህ መጥቼ ባይበልጥ ፍቅር ነው ያየሁት፣ ፍቅርን ነው ያስተማረኝ። እኔም ለሌሎች ፍቅር ማስተላለፍ እንድችል ትልቅ ቦታ ነው የሰጠኝ ብዬ ነው የሚገምተው።
እባካችሁ እባካችሁ እላችኋለሁ፣ እባካችሁ እማቃቸው አሉ ወፍጮ ቤት የተዘጋ፣ እማቃቸው አሉ በተለያየ እርግማንና በተለያየ በሽታ ታስሮ የሚሰቃዩ፣ በጨጓራ፣ በጉበት፣ በደም ግፊት፣ ሱቃቸው ምኑ ተዘግቶ በትብታብ። እባካችሁ ኑና እዩ እንጂ እኔ ብነግራችሁ ሌላ ነው የምትሉት እንጂ አታምኑኝም። እባካችሁ ዝም ብላችሁ ኑ ነው የምላችሁ እኔ።
እኔ የሚለው በሆሳዕናም ይሁን በተለያዩ አካባቢ በውጭም ያሉ ሰዎች በተለያዩ ጊዜ ሄዶ ለሕክምና የተለያዩ ስም እየተሰጠ ዛሬም ቢሄድ ሲሄድ ኩላሊት፣ ነገም ሲሄድ ኩላሊት፣ ተነገ ወዲያም ሲሄድ ታይፎይድ፣ ተነገ ወዲያም ሲሄድ ራስ ምታት እያለ ገንዘቡን እዛ ከሚያበላሽ ከእግዚአብሔር ጋር መጥቶ እዚህ ጋር መጥቶ በ guest house መጥቶ ከእግዚአብሔር ሰዎች ጋር ተገናኝቶ እግዚአብሔር የሚናገረውን ሰምቶ ከእግዚአብሔር ጋር ፈውስን ይዞ የቀጣይ የበረከት መንገዱን ቢያውቁና ቢጠቀሙ እኔ የተሻለ ነው ብዬ ነው የሚገምተው። እኔ ዝም ብሎ በተለያዩ ቦታ የሚያጠፉበትን ጊዜ እዚህ መጥተው በ guest house እንዲህ ቁጭ ብሎ፣ እንዲህ በአንድ ማዕድ ላይ ቁጭ ብሎ የክርስቶስን ማዕድ አብሮ ቢካፈሉና እዚህ ጋር መጥተው ቢገለገሉና ከችግራቸውና ከጥያቄያቸው ነፃ ቢሆኑ እኔ በጣም ነው ጥሪ የሚያቀርበው። መጥተው እዚህ ቢገለገሉ በጣም ነው እኔ interest ኣቸውን በጣም የሚጨምርላቸው።
በምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ።
ማንም የማይቻለው በእግዚአብሔር፣ ማንም የማይችለው እግዚአብሔር ይችላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ስለዚህ ባለፈው ለምርመራ ብቻ ሄጄ ምንም ሳያደርገኝ የወጣው ወጪ እኔ አውቃለሁ። ይህን ያህል ቋጥሮ ያልተፈታው የኔ ብቻ ሳይሆን የቤተሰብ የዘር ማንዘሮቼ ነው ሀሳቦች አሁን ቋጥሮ የተፈታልኝ። ስለዚህ ይህንን ፕሮግራም የሚያዩና የሚመለከቱ በዚህ guest house መጥቶ ተካፍሎ ወይ መጥቶ ይህንን ፕሮግራም ለራሳቸው ብቻ ሳይሆን ለቤተሰቦቻቸው፣ ለመንደራቸው፣ ለስፍራቸው፣ ለሀገራቸው ቢጠቀሙ ይሻላል፣ ጥሩ ነው ብዬ ነው የምናገረው።
እዚህ ቦታ ላይ ቻናል እከታተላለሁ፣ አላውቀውም። ነቢይ ሐዋርያው እስራኤል ዳንሳ አላውቀውም፣ ግን ቻናል እከታተላለሁ። ያው ሰው ስለማይወደኝ፣ ሁሉም ሰው ስለማይወደኝ ማለት ነው። እግዚአብሔር ሆይ እኔ ቦታዬ ከሆነ መፈወሻዬ ከሆነ የሆነ ነገር ግለጽልኝ ስለው በህልም ያሳየኝ። በህልሜ ሳይ የሆነ አየር የመሰለ ነገር ከሰውነቴ ይወጣል። የእሱን ስም አትጥሪብኝ፣ የእሱን ስም አትጥሪብኝ እያሉ ይወጣል። መጨረሻ ላይ ተሳፍሬ ወደዚህ መጣሁ። መጥቼ እዚህ እግዚአብሔር ይመስገን በሰላም ነው የተቀበሉኝ፣ በሰላም ነው ያደርኩትኝ። ዛሬ ከጧት ጀምሮ እስካሁን የኔ ቀን ነው ማለት እችላለሁ። የኔ ቀን ነው። እግዚአብሔር የሚሳነው ነገር የለም። ከድሮም አመልከዋለሁ። በእርግጥ እግዚአብሔር የሚሳነው ነገር የለም። ሁሉን ነገር ነው የነገረኝ። እውነት ነው። ምንም የደበቀኝ ነገር የለም። መጨረሻ ላይ ያሳምርልኝ። የምልሽ ነገር የለም። በቃ ቃላት የለኝም።
በሆሳዕና አካባቢ yoon takkiman kabagan waattaqa Israa'el Dansa bagan Hawaasan guest housean waattaqa ki'lakka lobakat baga lobakat diinat isiminsi key waattaqa ki'lakka waamansin waattaqa ki'lakka waasagar maceessaqa ki'lakka ki'nu xa'michundam Yesuus dabaro isina Yesuus kollo hinci taqa ki'lakka fayyawumsi takkamisina ki'nu qarinam ki'nu shumu'inam barakasi takkamisina ka kollo waattaqa ki'lakka ka guest housean waaxi takkamisina xirre hincaa'oommo ki'nu waattaqa ki'lakka hun kabaga waattaqa baxxan takkamisina ሀሳቡ ሞዮ መነን።
እኔ ነቢይ እግዚአብሔር በቃ እግዚአብሔር ነው የመሰለኝ እንጂ እንደዚህ በቃ በሱ ላይ እንደዚህ አድሮ ሁሉ ነገር የልብሽን ግን እሱ የልቤን ነው ዝርዝር አድርጎ ነው የነገረኝ። ምንም ስህተት የለውም። ልክ ነው። አምኜ ተቀብያለሁ።
በምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ።
እንደ እኔ እግዚአብሔር ይድረስላቸው ነው የምለው። ብትነግሪያቸውም በአሁኑ ሰዓት ተቀባይነታቸው የዚያን ታህል ነው። ግን እግዚአብሔር ይድረስላቸው፣ እንደኔ እግዚአብሔር ይገለጽላቸው ነው የምለው። እኔ ኑና ተገልገሉ፣ ተፈወሱ። ሁሌ በአንድ አይነት መንገድ መሄድ ይደብራል። ህይወት ሌላ ህይወት፣ አዲስ ህይወት እንዳለ ነው የምነግርሽ። አሁን ሁሌ በአንድ አይነት መንገድ በአንድ አይነት ነው የሚጓዙት። ከጧት እስከ ማታ ቁጭ ብለው ነው የሚቅሙት። ሰው ያማሉ። ያ ነገር መፍትሄ አይደለም። መፍትሄሽን መፈለግ አለብሽ በጊዜ ማለት ነው። ሰዓት ሳይሄድ እንደኔ እግዚአብሔር እንደደረሰላቸው ይድረስላቸው። እኔ በአቅም ባለኝ መልኩ እነግራቸዋለሁ።
ድንቁ ኢየሱስ ድንቅ ያደርጋል።
ድንቁ ኢየሱስ ድንቅ ያደርጋል። የኔ ጌታ።
ድንቁ ኢየሱስ ድንቅ ያደርጋል።
ድንቁ ኢየሱስ ድንቅ ያደርጋል።
ድንቁ ኢየሱስ ድንቅ ያደርጋል።
ምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ።